አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዋና ዋና የመረጃ ሰዓታችን ተጀምሯል። ከመላው የስቱዲዮ ባለሙያዎች ጋር ሁኜ ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ የማደርገው እኔ መሐመድ ንጉስ አብዱ ነኝ። ወደ ቀዳሚው መረጃችን ስናመራ፣ በህገወጥ መንገድ በተሽከርካሪ ሲጓጓዙ የነበሩና በመኖሪያ ቤት የተደበቁ ጦር መሳሪያዎች በቁጥጥር ስር መዋል ችለዋል። በህገወጥ መንገድ በተሽከርካሪ ተጭነው ሲጓጓዙ የነበሩና በመኖሪያ የተደበቁ ከ8000 በላይ ጥይቶችና ልዩ ልዩ የጦር መሳሪያዎች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ከአዲስ አበባ ፖሊስ ጋር በመቀናጀት ባደረጉት ክትትል በአንድ መኖሪያ ቤት 3374 የብሬን ጥይት፣ 30 የክላሽንኮቭ ጠመንጃ ጥይት፣ አንድ ስታር ሽጉጥ ከመሰል 8 ጥይት ጋር፣ አንድ አቅጣጫ መጠቆሚያ ሽጉጥ፣ አንድ ገጀራና የወታደራዊ ትጥቅ መያዣ በቁጥጥር ስር መዋሉ ተገልጿል። በሌላ ዜና የሰሌዳ ቁጥር ኮድ 3 34043 ኦሮ ዶልፊን ተሽከርካሪ ጥር 28 ቀን 2014 4994 የክላሽንኮቭ ጠመንጃ ጥይት በመጫን መነሻውን ከኦሮሚያ ልዩ ዞን ጣፎ 44 ማዞሪያ ተብሎ ከሚጠራው አካባቢ አድርጎ በጅማ በደሌ ወደ ነቀምት ሲጓዝ ከቀኑ 8 ሰዓት አካባቢ በአራዳ ክፍለ ከተማ ወረዳ 5 ልዩ ቦታው አፍንጮ በር ተብሎ በሚጠራው አካባቢ በቁጥጥር ስር ሊውል መቻሉን የአዲስ አበባ ፖሊስ አስታውቋል። በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ለፈረንሳይ ሴናተሮችና የውጭ ግንኙነት ኮሚቴ አባላት ስለ ኢትዮጵያ ወቅታዊ ሁኔታ ገለጻ አድርገውላቸዋል። በገለጻቸው የኢትዮጵያ መንግስት የብሔራዊ ምክክር ኮሚሽን በማቋቋምና ከፍተኛ የፖለቲካ ሰዎችን ከእስር እንዲፈቱ በማድረግ ሰላምን ለማስፈን በቁርጠኝነት እየሰራ ስለመሆኑ አብራርተዋል። አሸባሪው ህወሓት በአዲስ መልክ በአፋርና በአማራ ክልሎች እያደረሰ ባለው ጥቃት የሰላም ጥረቶችና ሰብአዊ እርዳታዎችን እያደናቀፈ መሆኑን ገልጸዋል። ፈረንሳይ የኢትዮጵያን የመልሶ ማቋቋም ጥረትና የታቀደውን ብሔራዊ ምክክር ለመደገፍ እያሳየች ላለው ዝግጁነትም አምባሳደር ሄኖክ ሀገራቸውን በመወከል ምስጋና ማቅረባቸው በፓሪስ ከኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። ፕሬዚዳንት ሳህለወርቅ ዘውዴ የተመራ ልዑክ ሰመራ ገብቷል። ፕሬዚዳንት ሳህለወርቅ ዘውዴ የተመድ ምክትል ዋና ጸሐፊ አሚና መሐመድና የናይጄሪያ የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ ያካተተ የልዑካን ቡድን ዛሬ ሰመራ ገብቷል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ፣ የክልሉ ከፍተኛ አመራርና የሃይማኖት አባቶችና የሀገር ሽማግሌዎች በሰመራ ሱልጣን አሊ ሚራህ አንፋሪ የአየር መንገድ ተገኝተው ለልዑካን ቡድኑ አቀባበል አድርገውላቸዋል። በቤንሻንጉል ጉሙዝ ክልል ማኦኮሞ ልዩ ወረዳ በተካሄደ የተቀናጀ የሰላምና የጸጥታ ስራ በአሸባሪው ሸኔ ተይዘው የነበሩ አካባቢዎችን ነፃ ማድረግ መቻሉን የክልሉ ሰላም ግንባታና ጸጥታ ቢሮ አስታውቋል። የቢሮው ምክትል ኃላፊ ሙሳ ሐሚድ ዛሬ ለኢዜአ እንደገለጹት አሸባሪው ሸኔ ከ2 ወራት በላይ በልዩ ወረዳው ተደጋጋሚ ጥቃት በመፈጸም ንጹሐን ዜጎች ላይ ከፍተኛ ጉዳት አድርሷል። የሽብር ቡድኑ ጥቃት በመሸሽ በርካታ ነዋሪዎች እንደተፈናቀሉና የልዩ ወረዳውን አስተዳደር ጽሕፈት ቤትን ጨምሮ የተለያዩ መንግስታዊ ተቋማት በአሸባሪ ቡድን መውደማቸው ገልጸዋል። ቡድኑ ከአዲስ አበባ ወደ አሶሳ የሚመላለሱ የህዝብና የመንግስት ተሽከርካሪዎችን በማስቆም ንጹሐንን አግቶ በመውሰድ እንዲሁም ወደ ክልሉ የሚገቡ ነዳጅ፣ ሸቀጣሸቀጦችና የምግብ እህል ሲዘርፍ እንደነበር ተናግረዋል። በልዩ ወረዳው ቶንጎ ከተማ አቅራቢያ የሚገኘው ጎሬ የስደተኞች መጠለያ ጣቢያ በቡድኑ ተዘርፎ ስደተኞች ከአካባቢው መውጣታቸውንም ጠቅሰዋል። የተወደዳችሁን የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄሉ ቲቪ ዋና ዋና የመረጃ ሰዓታችን ነው። ምርጫችሁ አድርጋችሁ ደግሞ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ቀጣዩ መረጃችን ስናመራ በኢትዮጵያ፣ ኬንያና ሶማሊያ ለተከሰተው ድርቅ ምላሽ የሚሆን 327 ሚሊዮን ዶላር እንደሚያስፈልገው የተባበሩት መንግስታት ድርጅት ገልጿል። በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በምስራቅ አፍሪካ ሀገራት በቀጠለው ድርቅ ሳቢያ በርካቶች ለረሃብ እየተጋለጡ ነው ብሏል። እንደ ድርጅቱ ገለጻ በኢትዮጵያ፣ ኬንያና ሶማሊያ የሚገኙ 13 ሚሊዮን ሰዎች ለረሃብ አደጋ ተጋልጠዋል። በእነዚህ ሀገራት በአስቸኳይ የሰብአዊ ድጋፎች ካልተደረጉ የሚደርሰው ሰብአዊ ድጋፍን ማስቆም አዳጋች እንደሚሆንም አሳስቧል። ዘጠነኛው ሀገር አቀፍ የህብረት ስራ ማህበራት ባዛርና ሲምፖዚየም ተከፍቷል። የህብረት ስራ ግብይት ለሰላምና ለተረጋጋ ገበያ በሚል መሪ ሀሳብ የሚካሄደው ዘጠነኛው ሀገር አቀፍ የህብረት ስራ ማህበራት ባዛርና ሲምፖዚየም ተከፍቷል። ሀገሪቱ ከገባችበት የኢኮኖሚ አለመረጋጋት እንድትወጣ ህብረት ስራ ማህበራት እንደ አንድ ኢኮኖሚ ተቋም ለሰላምና ለተረጋጋ ገበያ ያላቸው አስተዋጽኦ በላቀ አፈጻጸም እንዲወጡ ማሳሰብ ዓላማ ያደረገ ነው ተብሏል። የተቀዛቀዘውን ኢኮኖሚ ለማነቃቃት በጦርነቱ የወደሙ የህብረት ስራ ማህበራትን እንዲያገግሙ ለማድረግ በዘርፉ ያሉ አዳዲስ ተሞክሮችና ልምዶች የሚወሰድበት እንደሆነም ተገልጿል። በሲምፖዚየሙ ላይ አምስት የህብረት ስራ ማህበራት ተሞክሮ ቀርቦ የልምድ ልውውጥ የሚደረግበት ሲሆን በዘርፉ ያሉ ችግሮች ላይ ውይይት በማድረግ የመፍትሄ አቅጣጫ ይቀመጣል ተብሏል። ባዛርና ሲምፖዚየሙ ከየካቲት 2 እስከ የካቲት 7 ድረስ ይካሄዳል ተብሏል። በኢትዮጵያ እስካሁን ድረስ 10 ሚሊዮን ሰዎች የኮቪድ-19 ክትባት መውሰዳቸውን በጤና ሚኒስቴር የኮቪድ ግብረ ኃይል ዋና አስተባባሪ ገልጿል። 10 ሚሊዮን ያህል ዜጎች መከተባቸውን የገለጹት አስተባባሪው በቀጣይ የክትባት ዘመቻዎች እስከ 20 ሚሊዮን ኢትዮጵያውያን ክትባት እንዲያገኙ ጥረት እየተደረገ ነው ብለዋል። ዋና አስተዳዳሪው ዶክተር መብራቱ ማሴቦ እስካሁን እድሜያቸው ከ12 ዓመት በላይ ለሆኑት ሲሰጥ የነበረው ፋይዘር ክትባት በዚህ ዘመቻ በትምህርት ላይ ለሚገኙ በሁለተኛ ደረጃና በዩኒቨርሲቲ ላሉ ተማሪዎች ጥቅም ላይ እንደሚውልም ተናግረዋል። በተመሳሳይ ሲኖፋርም እና በአንድ ዙር የሚሰጠው ጆንሰን በበርካታ ቁጥር ሀገር ውስጥ እንደሚገባ መደረጉ ጠቁመዋል። ማህበረሰቡ በስራ ምክንያት ክትባቶቹን ሳይወስድ እንዳይቀር በእርሻ ቦታዎች፣ በትምህርት ቤቶች፣ በገበያዎችና በመሳሰሉት ቦታዎች ክትባቱን እንዲያገኝ ዘመቻ የሚካሄድ ስለመሆኑም ጠቁመዋል። ተመልካቾቻችን መረጃችን እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኘነው መረጃችን እናመራለን። ፌስቡክ እና ኢንስታግራም በአውሮፓ ውስጥ ሙሉ በሙሉ ሊዘጉ ይችላሉ ተብሏል። ፌስቡክን የሚያስተዳድረው ሜታ ኩባንያ ከሰሞኑ ባወጣው ማስጠንቀቂያ በአውሮፓ ያለው የመረጃ ሕግ አላሰራ ስላለኝ ፌስቡክና ኢንስታግራም ልዘጋ እችላለሁ ሲልም አስጠንቅቋል። ኩባንያው ሕጎቹ ከአውሮፓ የሚያገኛቸው የተጠቃሚዎቹን መረጃዎች በአሜሪካው ሰርቨሩ እንዳያከማች የሚከለከሉ በመሆናቸው ነው ሲል ዩሮኒውስ ዘግቧል። ተመልካቾቻችን ስትከታተሉት የቆያችሁት ዋና ዋና የመረጃ ሰዓታችን ይህንን ይመስላል። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።